ፓርክ ደ ፕሪንስ ትላንት ፓሪስ ሰን ዠርማ ከማንቸስተር ሲቲ ጋር ያደረጉት ጨዋታ በጣም አዝናኙ ጨዋታ ነበር። በፓሪስ ሰን ዠርማ 4-2 አሸናፊነት ተጠናቋል። ምናልባት የመጀመሪያዎቹን ደቂቃዎች ላይ እና ደግሞ ሁለተኛው አጋማሽ ተጀምሮ እስከ 50ኛው ደቂቃ ድረስ የነበሩትን ደቂቃዎች ጨዋታውን በዚያ ደቂቃዎች ውስጥ ለተመለከተ ሰው ይህንን ውጤት የገመተ ማንም ይኖራል ብዬ አላስብም። 4-2 በሆነ ውጤት ትናንትና ፓሪስ ሰን ዠርማ ሲያሸንፍ አስቀድሞ ጨዋታውን 2-0 በሆነ ውጤት ይመራ ነበር እስከ 53ኛው ደቂቃ ድረስ በማንቸስተር ሲቲ 50ኛው ደቂቃ ላይ ጃክ ግሪሊሽ፣ ከዚያ በኋላ በ2 ደቂቃዎች ልዩነት ሃላንድ 53ኛው ደቂቃ ላይ ግብ አስቆጥሮ ጨዋታውን 2-0 መምራት ጀመሩ።
በማንቸስተር ሲቲ ማለት ነው።
ነገሮች በጣም ቀላል ይመስሉ ነበር በዚያ ሰዓት ለማንቸስተር ሲቲ። ቀድሞ በመጀመሪያው አጋማሽ እርግጥ ግብ አስቆጥሮ ነበር ፓሪስ ሰን ዠርማ በሀኪሚ አማካኝነት፣ ግን በ VAR ውሳኔ ተሽሯል። ከዚያ በኋላ ነገሮችን ቀያይሮ የገባው ማንቸስተር ሲቲ በጥሩ አጀማመር ነበር ሁለተኛውን አጋማሽ የጀመረው። ግን ከዚያ በኋላ በ56ኛው ደቂቃ ኦስማን ዴምቤሌ፣ በ60ኛው ደቂቃ ባርኮላ፣ ከዚያ በኋላ 78ኛው ደቂቃ ላይ ኔቬስ እና ራሞስ በ93ኛው ደቂቃ ላይ ባስቆጠሯቸው ግቦች ጨዋታውን 4-2 አሸንፏል። በጣም ድንቅ ምሽት ነበር ትላንትና ያሳለፈው ፓሪስ ሰን ዠርማ። ለሁሉ ነገር መቀየር ትላንት በተለይ የመጀመሪያዎቹ ሁለት ግቦች ላይ ቀጥተኛ ተሳትፎ የነበረው ባርኮላ ለማንቸስተር ሲቲ ሁሉን ነገር ትላንትና አክብዶባቸዋል። የመጀመሪያው ግብ ሲቆጠር ረጅም ርቀት dribble አድርጎ የሄደው እና ለዴምቤሌ የመጨረሻውን ኳስ ያቀበለበት መንገድም በጣም የተለየ ነበር። ከዚያ ውጭ ሁለተኛውን ግብም ያስቆጠረበት መንገድ እንደዚሁ በጣም የተለየ ነበር። እንግዲህ ትላንት በሜዳ ላይ ከነበሩት በጣም exceptional ከነበሩ ተጫዋቾች መካከል አንደኛው እሱ ነው ብለናል። ምናልባት ጥቂት ቁጥሮችን ለመጨመር ያክል በሜዳ ውስጥ ካደረጋቸው ወይም ካቀበላቸው 22 ኳሶች 21 የተሳካ ነበር። በመቶኛ ስናሰላው በጣም ከፍ ያለ ነበር።
በጣም ማመቻቸት ማለት ነው።
ከዚያ ውጪ 10 ኳሶችን በማንቸስተር ሲቲ የፍጹም ቅጣት ምት ሳጥን ክልል ውስጥ ነክቷል። ትናንት በጣም ከፍተኛ ቁጥር ካላቸው ተጫዋቾች መካከል አንደኛው እሱ ነበር። ከዚያ ውጪ ስድስት dribble ኦችን አድርጓል። ከነዚህ መካከል ሶስቱ የተሳኩ ነበሩ እና ምን ያክል በጣም በጣም አስደናቂ ምሽት እንዳሳለፈ የሚያሳይ ነው። ከዚያ ውጪ የአንድ ለአንድ ግንኙነቶችን ለምሳሌ በአራት ጊዜ የአንድ ለአንድ ግንኙነቶችን አሸንፏል እና ገና 22 ዓመቱ ላይ ያለ ወጣት ተጫዋች ነው። ከሊዮን ሲያመጡት በትልቅ ተስፋ የመጣ ነው። ግን በዚህ ልክ አድጎ ባርኮላን በቅርብ ጊዜ አልተመለከትነውም እና ትላንትና ምሽት በጣም በአስፈላጊ ጊዜ ላይ ለፓሪስ ሳን ዠርማን የደረሰ አይነት ተጫዋች ሆኗል። ከዚያ ውጭ ትላንት ፓሪስ ሳን ዠርማን ማሸነፉን ተከትሎ አሁን ወደ ጥሎ ማለፍ ቢያንስ ለመግባት እድሉን አስፍቷል። አሁን ባለበት ደረጃ 22ኛ ላይ ነው። በጥሎ ማለፍ ያሳትፈዋል። የመጨረሻ ጨዋታ ይጠበቃል። ምናልባት የመጨረሻ ጨዋታውን የማያሸንፍ ከሆነ ይሄኛው እና ከቀጥሎ ከሱ በታች ያሉ ክለቦች የሚያሸንፉ ከሆነ በጥሎ ማለፉ ላይ ያሳተፍ ይችል ይሆናል። ግን ደግሞ ይህንን እድል ያሳካው በጥሎ ማለፍ ውስጥ የነበረውን ማንቸስተር ሲቲ ነው ያሸነፈው እና ትላንት ሲቲ በመሸነፉ ወደ 25ኛ ደረጃ ዝቅ ብሏል። ይሄ ማለት ከቻምፒዮንስ ሊግ ውጭ ሊሆን ይችላል። የመጨረሻ የውድድሩን ስምንተኛ ጨዋታ በቀጣይ የማያሸንፍ ከሆነ እና በጣም አጣብቂኝ ውስጥ ገብቷል። ነገሮች በዚህ የሚቀጥሉ ከሆነ ለማንቸስተር ሲቲ ምናልባት በረጅም ዓመታት ውስጥ የገጠመው መጥፎ ውጤት ይመስለኛል። ከክለብ ብሩዥ ጋር ነው ጨዋታውን የሚያደርገው በቀጣይ። ክለብ ብሩዥ በጥሎ ማለፍ ውስጥ ያለ ነው፣ ግን እሱም ቢሆን የመጨረሻውን ጨዋታ ማሸነፍ ይጠበቅበታል ያንን ቦታ secure ለማድረግ። ስለዚህ ለዚያ ነው እንግዲህ አሁን ትላንት አንዳንድ ያየናቸው ጨዋታዎች የጥሎ ማለፍ መልክ የነበራቸው ለዚህ ነው። የግድ በስምንት ውስጥ ለመግባት የማይችሉ በጣም ብዙ ክለቦች ሆነዋል። አሁን ለምሳሌ ሪያል ማድሪድ የመድረኩ የብዙ ጊዜ አሸናፊ በቀጥታ በስምንት ውስጥ ገብቶ የጥሎ ማለፍ ጨዋታውን አያደርግም። ስለዚህ አንድ የጥሎ ማለፍ ጨዋታ ማድረግ አለበት 16 ውስጥ ለመግባት። እንደዚህ አይነት ውጥረት ያለባቸው ጨዋታዎች አሉ። ትላንትና ይሄንን ነው የተመለከትነው። ግን ተጠባቂ እንዲሆን እያደረገ ነው።
ተጠባቂ እንዲሆን እያደረገው ነው።
ምናልባት ባርኮላን በተመለከተ በመጨረሻ ሶስት ጨዋታዎቹ ሶስት ግቦች አስቆጥሯል እና ሶስት የመጨረሻ ኳሶች አመቻችቶ አቀብሏል። ከክቫራትስኬሊያ ጋር ነው የሚወዳደረው። ስለዚህ በቦታው ላይ በጣም ጠንካራ ተጫዋች መጥቷል። በሚጠበቀው ልክ አድገው ደግሞ እያየነው ነው እና አሁን የፓሪስ ሰን ዠርማን አማራጮች ሊያሰፋ ይችላል። ግን ደግሞ አዲስ ላስፈረሙት ተጫዋችም እና እሱንም ላለማስቀየም እንግዲህ አዲስ የሆነ መንገድ መፈለግ ያለበት ይመስላል ክቫራትስኬሊያን በቋሚ አሰላለፍ ውስጥ ለማጫወት። ከዚያ ውጪ ማንቸስተር ሲቲ በዚህ የውድድር ዓመት እየመራ ጨዋታ እየመራ ለዘጠነኛ ጊዜ ነው ትላንትና ምሽት ተሸንፎ ሲወጣ። ይሄ በዚህ የውድድር ዓመት የትኛውም የፕሪሚየር ሊግ ክለብ በዚህ ልክ በማንቸስተር ሲቲ ልክ ብዙ ጨዋታ እየመራ አልተሸነፈም እና ምን ያክል ደካማ ጉዞ እያደረገ እንዳለ በደንብ የሚያሳይ ይመስላል። ከዚያ ውጪ በቻምፒዮንስ ሊጉ ከአራት ጨዋታዎች በፊት ማንቸስተር ሲቲ 26 ተከታታይ ጨዋታዎችን በማሸነፍ ረጅም ያለመሸነፍ ጉዞ የነበረው ታሪክ የነበረው ክለብ ማንቸስተር ሲቲ ነበር እና እሱም ታሪክ ካሳካ ማግስት ግን ያደረጋቸውን ሁሉንም ጨዋታዎች አላሸነፈም። ከዚያ በኋላ ካደረጋቸው ጨዋታዎች አንድ አቻ ብቻ ነው ያለው። የተቀሩትን ሶስት ጨዋታዎች ተሸንፏል እና ምን ያክል ነገሮች እንደተቀየሩ ለፔፕ ጓርዲዮላ በደንብ ማሳያ ይመስለኛል። ትናንትና ምሽት በፓሪስ ሰን ዠርማ ተሸንፏል። ፔፕ ጓርዲዮላ ከሽንፈቱ በኋላ መሸነፍ ይገባን ነበር የሚል አስተያየቱን ሰጥቷል። በጣም ደካማ ነበርን። ፓሪስ ሰን ዠርማ በብዙ ነገሩ ከኛ የተሻለ ቡድን ነበር። ስለዚህ እንኳን ደስ ያላችሁ ላልል ነው የምፈልገው የሚል አስተያየቱን ሰጥቷል። ሪያል ማድሪድ አርቢ ሳልዝበርግን 5-1 አሸንፏል። ሮድሪጎ ሁለት ግቦችን አስቆጥሯል በ23ኛውና 34ኛው ደቂቃ ላይ። ከዚያ ውጭ ኪሊያን ኤምባፔ በ48ኛው ደቂቃ ላይ ሌላ ግብ አስቆጥሯል። የመጨረሻዎቹን ሁለት የሪያል ማድሪድ ግቦች ቪኒሲየስ ጁኒየር አስቆጥሯል። ቪኒሲየስ ትናንትና የጨዋታው ኮከብ ሆኖ ተመርጧል። ከጨዋታው መጠናቀቅ በኋላ ግን ይሄ ይገባቸው የነበሩ ሌሎች የቡድን አጋሮች ነበሩ፣ ግን የጨዋታው ኮከብ ብላችሁ ስለመረጣችሁኝ በጣም አመሰግናለሁ። ጁድ ቤሊንግሃም እና ሮድሪጎ የጨዋታ ኮከብነት ይገባቸው ነበር የሚል ትዊት አድርጓል። ከዚያ ውጪ 101 ግቦችን አስቆጥሯል ለሪያል ማድሪድ እና 100 ግቦችን ከተሻገሩ የማድሪድ ተጫዋቾች መካከል አንደኛው ሆኗል። ፍሎረንቲኖ ፔሬዝ ትላንትና በሳንቲያጎ ቤርናቦ የ100 የተጻፈበት መለያ ልክ ሌሎች ተጫዋቾች እንደዚህ አይነት ስኬቶችን ወይ የጨዋታዎችን ወይ የግቦች መጠን ላይ ሲደርሱ እንደዚህ አይነት ስኬት ካሳኩ ተጫዋቾች ጋር ፎቶ ይነሳሉ እና ትላንትና ከቪኒሲየስ ጋር ይሄንን አድርገዋል። ለሪያል ማድሪድ መጥፎ ነገር በቀጣይ ጨዋታ ቪኒሲየስ አይሰለፍም። የትላንትና የቢጫ ካርድ ተመልክቷል። ስለዚህ የቢጫ ካርድ ድምሮቹ 5 ደርሷል። በቀጣይ ጨዋታ ላይ ቀጣይ ጨዋታ ያመልጠዋል። ግን ትላንት በጣም ጥሩ እንቅስቃሴ ከነበራቸው የሪያል ማድሪድ ተጫዋቾች መካከል አንደኛው ሆኗል። አሁን ወደ 16ኛ ደረጃ ከፍ ብሏል። ትላንትና ሪያል ማድሪድ ማሸነፉን ተከትሎ በዚህ የውድድር ዓመት በአውሮፓ ቻምፒዮንስ ሊግ አንድም የአቻ ውጤት ከሌላቸው ክለቦች መካከል ማድሪድ አንደኛው ነው። ካደረጋቸው ሰባት ጨዋታዎች አራተኛ ድሉ ነው ትላንትና ያሸንፈው። በአጠቃላይ ከትላንትና በፊት ሶስት ጨዋታ ተሸንፎ ሶስት ጨዋታ አሸንፎ ነበር። ትላንትና አራተኛ ጨዋታውን አሸንፎ ነጥቡን ወደ 12 ከፍ አድርጓል። ወደ ጥሎ ማለፍ በሚገባ ራሱን secure ያደረገ ይመስላል። ምናልባት የመጨረሻ ጨዋታ ውጤቶች ጥቂት ነገሮችን ሊለዋውጡ ይችሉ ይሆናል። ግን በእርግጠኝነት በጥሎ ማለፍ ውስጥ ሪያል ማድሪድ እንደሚሳተፍ መናገር ይቻላል። ምክንያቱም የመጨረሻ ደረጃ ላይ ያለው ማንቸስተር ሲቲ 8 ነጥቦች ነው ያሉት እና የመጨረሻ ጨዋታውን ካሸነፈ ሊሆን የሚችለው በነጥብ ከማድሪድ ጋር መስተካከል ነው። ግን የግብ ክፍያውም ከፍ ያለ ነው የሪያል ማድሪድ። ስለዚህ ጥሎ ማለፍ ውስጥ መግባቱን በደንብ ካረጋገጡ ክለቦች መካከል አንደኛው ሆኗል። ትናንትና ምሽት
የቻምፒዮንስ ሊጉ ደግሞ ድምቀት ነው።
ድምቀት ነው፣ ምንም ጥያቄ የለውም። ማድሪድ እኔ በአዲስ format ስለሆነ ነገሮች ሊቀየሩ ይችላሉ፣ በእርግጠኝነት መናገር አንችልም። ግን ሪያል ማድሪድን የሚያክል የዓለም ቁጥር አንድ ልንለው እንችላለን።
ማጣት በራሱ ከባድ
በኢኮኖሚም በሚሰበስባቸው ተጫዋቾች፣ ከዚያ ውጭ በቻምፒዮንስ ሊጉ ባለው ስኬት ከላይ ከሚቀመጡ የመጀመሪያዎቹ ክለቦች መካከል አንደኛው ነው። ስለዚህ እሱ ካልኖረ ምን አይነት ክለብ ተስፋ ሊያደርግ ይችላል በዚህ ውድድር ላይ? ከዚያ ውጭ ግን አርሰናል ዳይናሞ ዛግሬብን 3-0 አሸንፏል በኤምሬትስ። ትላንትና ካይ ሃቨርትዝ ግብ አስቆጥሯል። ከዚያ ውጪ ግብ የሆነ ኳስም እንደዚሁ ዴክላን ራይስ ላስቆጠረው የመጀመሪያ ግብ አመቻችቶ ያቀበለው እሱ ነው። በአውሮፓ ቻምፒዮንስ ሊግ በአንድ ጨዋታ ግብ ሲያስቆጥርና ግብ የሆነ ኳስ አመቻችቶ ሲያቀብል ለመጀመሪያ ጊዜ ነው በእግር ኳስ ተጫዋችነት ሕይወቱ። ከዚያ ውጭ በዚህ ዓመት በጣም ድንቅ ጊዜን እያሳለፈ ነው። ብዙ የአርሰናል ደጋፊዎች ይተቹታል፣ ግን በቁጥር ሃቨርትዝ ከባለፈው የውድድር ዓመት እጅጉን ተሻሽሏል። ለምሳሌ ትላንትና 14ተኛ ግቡን ያስቆጠረው በአጠቃላይ በሁሉም ውድድሮች ለአርሰናል ይሄ በ30 ጨዋታዎች ውስጥ ያደረገው ነው። ቢያንስ በሁለት ጨዋታ አንድ ግብ ያስቆጥራል እንደማለት ነው በአማካኝ ከተመለከትነው። ከዚያ ውጭ ባለፈው ዓመት ሙሉ የውድድር ዓመቱን 14 ግቦችን ነው አስቆጥሮ ያጠናቀቀው እንደምታውቂው ካይ ሃቨርትዝ። ያንን ሲያደርግ 51 ጨዋታዎች አስፈልገውት ነበር እና ዘንድሮ በ21 ጨዋታዎች ባነሰ ቁጥር ነው ይህንን የግብ መጠን ላይ የደረሰው።
እንዲህም ሆኖ ግን ከትችት አልተረፈም። በበርካታ የአርሰናል ደጋፊዎች አሁንም ይተቻል። ባየር ሙኒክ ትላንትና በፌይኖርድ ተሸንፏል። 3-0 በሆነ ውጤት ነው የተሸነፈው። ብዙዎች ያልጠበቁት አይነት ውጤት ነው ትላንትና። ቪንሴንት ኮምፓኒ ከሜዳችን ውጭ ነው የተጫወትነው እና ፌይኖርድ እንዲህ አይነት ጨዋታ ማድረግ የሚችል ክለብ ነው፣ ነገሮችን ለመቀልበስ ሞክረናል፣ ግን ብዙ አጥጋቢ አልነበረም የሚል አስተያየቱን ሰጥቷል። እንግዲህ በዚህ የውድድር ዓመት አንዳንድ የሚያስከፉ አይነት ሽንፈቶችም ባየርን እያየን ነው። ግን ደግሞ አሁንም ቢሆን በኮምፓኒ እምነት አላቸው። በቡንደስሊጋው ጥሩ እየተጓዘ ነው። በቻምፒዮንስ ሊጉም ቢሆን 15ኛ ደረጃ ላይ ነው የሚገኘው። ትላንትና ሶስተኛ ሽንፈቱ ነው በአጠቃላይ በውድድር ዓመቱ በቻምፒዮንስ ሊጉ። ጥሩ ላይሆን ይችላል፣ ግን ደግሞ የመጀመሪያ ውድድር ዓመቱን እያሳለፈ ላለ አሰልጣኝ በጣም መጥፎ እንደሆነ ማንሳትም የምንችልበት አይነት አይደለም። አርቢ ላይፕዚሽ ትላንትና ስፖርቲንግ ሊዝበንን 2-1 አሸንፏል። የቀድሞ የአሞሪም ክለብ፣ እሳቸውም ክለባቸውም ጥሩ ጊዜ እያሳለፉ አይደሉም እና
ከሰሩ በወደዛም በዚህ ነው።
ክለቡም ከስሯል። እሳቸውም በማንቸስተር ዩናይትድ ደስተኛ አይደሉም። ጥሩ ጊዜ እያሳለፉ አይደለም። በቅርብ
ጅምራቸው ነበር ነበር።
ከብራይተን ጨዋታ በኋላ የመልበሻ ክፍል ውስጥ ያለ የሚጠቀሙበትን ትልቅ screen ያለው ቴሌቪዥን ሰብረዋል።
በንዴት።
እና ይሄንን ሲያደርጉ በፍጹም ታይቶ አያውቅም። ምንም አይነት ቁስ አይወረውሩም። ከዚህ በፊት በነበራቸው ጊዜ አብሯቸው የሰሩ ሰዎች ያንን ያነሳሉ እና እንዲህ አይነት ጠባይ ታይቶባቸው አያውቅም። ምናልባት ከአሰልጣኝነት ዘመናቸው በጣም አስከፊውና ከባዱ ይሄኛው ሳይሆን አይቀርም። እንዲህ አይነት ባህሪ ያሳዩት በዚያ ምክንያት ሊሆን ይችላል ተብሏል። ከዚያ ውጭ በዩሮፓ ሊግ ዛሬ የሚደረጉ ጨዋታዎች አሉ። ከ2 ሰዓት ከ45 ጀምሮ ጨዋታዎች ይደረጋሉ። ዛሬ ከሚጠበቁ ጨዋታዎች መካከል ማንቸስተር ዩናይትድ ከሬንጀርስ ጋር የሚያደርገው ጨዋታ እንደዚሁ በሜዳው ይጠበቃል። ምሽት 5 ሰዓት ላይ ነው ይሄ ጨዋታ የሚደረገው። ለመጨረሻ ጊዜ ሁለቱ ክለቦች ጨዋታቸውን አድርገው የነበሩት በ2010 እንደነበረ እናስታውሳለን። ለመጨረሻ ጊዜ ባከናወኑት ጨዋታ 0-0 በሆነ ውጤት ነበር ጨዋታቸውን በአቻ ውጤት አጠናቀው የነበሩት እና በወቅቱ ከውጤቱ በኋላ ከትልቅ ክለብ ጋር፣ እንዲህ አይነት አቅም ካለው ክለብ ጋር ይህን ውጤት ይዘን ማጠናቀቃችን የሚያስደስት ነው የሚል የሬንጀርሱ አሰልጣኝ በወቅቱ ተናግረው እንደነበር እናስታውሳለን። ከዛሬው ጨዋታ አስቀድሞ ደግሞ የወቅቱ የሬንጀርስ አሰልጣኝ በማንቸስተር ዩናይትድ ፓርክ አናቆምም፣ እየተቸገረ ያለ ክለብ ነው፣ ስለዚህ እንጫወታለን የሚል አስተያየታቸውን ሰጥተዋል። በኦልትራፎርድ ዩናይትድ በጣም እየተቸገረ ነው፣ ስለዚህ የትኛውም ክለብ ወደ ማንቸስተር መጥቶ አያሸንፍም በሚባል አይነት ስጋት የለም። ስለዚህ ሊያደርጉት ይችላሉ እና ሬንጀርስ ደግሞ በሊጋቸው በጣም ጥሩ form ላይ ናቸው። አሁን በቅርብ ጨዋታዎች ላይ ለማንቸስተር ዩናይትድ ስጋት እንደሚሆን ይታሰባል።